ዘጠኝ ቤተሰብ ያለው ማን ነው አልከኝ። እኔ ነኝ አልኩኝ። ከዛ ጭንገፋ የሚያስቸግር ቤተሰብ ነው። አዎ ትክክል ነው አልኩኝ። ተባርካለች።
ከዛ በኋላ ጭንገፋ ቆመ።
ጭንገፋ ቆመ።
እስቲ ለእግዚአብሔር ክብር ይጨበጨባል። በደንብ ጭብጨባ ያለው ሰው ለእግዚአብሔር ክብር ያጨበጭብ።
ግን እኔ ከወር እስከ ወር ከኪሴ ብር በጣም ስመለስ ይዤ ከየት እንደምመጣ ግን አላውቅም። እግዚአብሔር አንተን ይባርክ።
አሜን።
ጸጋህን ይብዛ።
አሜን።
አሜን።
ለእግዚአብሔር ክብር ይጨበጨባል።
እወድሃለሁ። አመሰግናለሁ።
አሜን። ተባረክልኝ። እወድሃለሁ እኔም። በጣም ጀምሮ እያመመኝ ነበር። ፈውስ ይሁን። አሜን። እንዴት ነው አሁን?
Normal ነው።
ምንም የለም?
የለም።
በእውነት ነው።
በእውነት።
ጌታ ምን አደረገልህ?
የጌታችን ስም ለዘላለም የተባረከ ይሁን።
ለእግዚአብሔር ክብር ይጨበጨባል።
ባለፈው መስከረም 1 ላይ እዚህ ሮብ ዕለት ማታ መጥተህ ነበር።
እሺ።
ፕሮግራም እየተከታተልኩ እያለ አንተ እግሩን ጉልበት ላይ ያለው ምናምን ብለህ ጠይቀኸኝ፣ ተነሳ ብለህ ብዬ ጸለይክልኝ እግሩን ይዘህ ከዛን ቀን ጀምሮ ምንም ስሜት የለም።
እሺ። እሺ።
እስካሁን ደህና ነኝ፣ ሰላም ነኝ። እግዚአብሔር
እግሬ ሙሉ በሙሉ ፈውስ ሆኖ ቀረ።
Normal እግዚአብሔር ይመስገን።
እሺ፣ ጌታ ምን አደረገልህ?
እሺ፣ እግዚአብሔር የተመሰገነ ይሁን።
ለእግዚአብሔር ክብር አጨብጭቡ።
ቆይቷል፣ ግን ታስታውሱ እንደሆነ ባለፈው አንድ ቀን ትንሿ ሶፍት ገዝታችሁ አምጡ የተባለው ጊዜ ታስታውሱ እንደሆነ የዛኔ ይዤ እዚህ ተጸለየልኝ ይዤ ሄጄ ትንሿን ቆንጠር አድርጌ ኪሴ ውስጥ ከኋላ አስቀምጬ ነበር።
እሺ። ሶፍት።
አዎ።
እሺ።
ከዛ ይገርማችኋል፣ ቢያንስ ወደ 3 4 ወር ይሆናል እየገምታለሁ ይሄ ነገር ከተጸለየ በኋላ።
እሺ።
በተከታታይ አንድም ቀን ከኪሴ ውስጥ ብር ጠፍቶ አያውቅም።
አንድም ቀን ጠፍቷል።
ምክንያቱም ያው ታውቁታላችሁ፣ ይሄ ጊዜው በጣም ከባድ ነው። ደሞዝም ቢሆን በጊዜ አይወጣም። ግን እኔ specially ከየትም ይሁን የትም ያው የመንግስት ሰራተኛ ነኝ፣ በወር ነው የማገኘው። ግን ከወር እስከ ወር አንድም ቀን ከኪሴ ውስጥ ያቺን ሶፍቷ ከኋላ ስለማስቀምጥ እሷን ይዤ እወጣለሁ።
እሺ።
ስራ ቦታም ሲሄድ በቃ አንድም ቀን ከኪሴ ተለይቶ አያውቅም። ሶፍቷ በትንሽ ቆንጠር አድርጌ አስቀምጬ እወጣለሁ።
እሺ።
ብር የሚባል ነገር በቃ ከወር እስከ ወር አንድ ሰራተኛ የፈለገ እንደው 20,000 ደሞዝተኛ ቢሆንም ከወር እስከ ወር ብር አይቀመጥም። ታውቁታላችሁ።
እሺ።
ግን እኔ ከወር እስከ ወር ከኪሴ ብር አይቀመጥም።
ብር አይወጣም።
ምክንያቱም ያችን ሶፍቷን ከኋላ አስቀምጬ እወጣለሁ። ባጣም ስመለስ ይዤ እገባለሁ። ከየት እንደምመጣ ግን አላውቅም።
ኧረ ስለ እግዚአብሔር ክብር አጨብጭቡ።
ብዬ reason ኡን ሳየው ምክንያቱም የተጸለየ ሶፍት ነው። ያው ለአንዳንድ ለማያውቀው ለማያምነው ሰው ምንም ላይመስለው ይችላል። ግን በእምነት ነው ይዤ ስለሄድኩ ከኋላ አስቀምጬ እወጣለሁ በኪሴ። በቃ ሁሌ ያው 2016ን ጨረስኩ። አሁን 2017 ገባሁ። በቃ every time አለኝ ማለት።
ገንዘብ ኪስ ውስጥ ጠፍቶ
አይ ጠፍቶ አያውቅም። አንድም ቀን።
ያን ቀን ከተጸለየ በኋላ
በቃ ያችን ሶፍቷን ከኋላ አስቀምጣለሁ። በቃ ቀስ ወጣ ያው የተጸለየ ሶፍት ነው። ያው እግዚአብሔር ከየትም ይሰጠኛል። ወር እስከምደርስም ከየት እንደማገኝ አላውቅም።
ይመጣል ብቻ።
ይመጣል። በቃ ያቅጣጫው ከየትም ይሁን የትም ይሁን ይመጣል። ያው ይሄን ነው የሆነልኝ።
ኧረ ስለ እግዚአብሔር ክብር ይጨበጨብ። ይሄ ቀላል ነገር አይደለም። ክብር ይሁን።
ይሄ ነው ያው የሆነልኝ። ምክንያቱም በእምነት አንድ ነገር ስናደርግ እግዚአብሔር ያደርጋል። ያው ይሄ ቤት እኔ የተለያየ የራሴ እኛ church ቤተክርስቲያን አለ አባል የሆንኩበት እዛ ግን አለው። ግን እዚህ በሚደርሰው time ሁሌ እመጣለሁ። ምክንያቱም እዚህ የሆነ ነገር አለ እግዚአብሔር ያዘጋጃል፣ ሲያሳካ ነው ሁሌ ማለት ነው።
ሲሳካልህ።
አዎ፣ ምክንያቱም የዚህ ቤት የሆነ ነገር እንዳለ አምናለሁ። ለዛ ነው ሁሌ ማታም ሰዓት በሚደርሰው time ላይ በጊዜ ባለው time ላይ ሁሌ የምመጣው። ስለዚህ እግዚአብሔር አንተን ይባርክ፣ ጸጋህን ይብዛ።
አሜን።
አሜን።
ለእግዚአብሔር ክብር ይጨበጨባል።
እወድሃለሁ። አመሰግናለሁ።
አሜን። ተባረክልኝ።
እሺ።
እወድሃለሁ እኔም። ተቀምጦ ስነሳ ይሄ እግር ሎሚ ጉልበት ላይ ላርፍ ነው። አንድ ሁለት ብድግ በልልኝ። ምን ጋር ነው የሚያመው? በዚህ ሳምንት ጀምሮ እያመመኝ ነው ያለው። ፈውስ ይሁን። አሜን። እሱ አንድ ወር እንዴት ነው አሁን?
Normal ነው።
ምንም የለም?
የለም።
በእውነት ነው።
በእውነት።
ጌታ ምን አደረገልህ?
እሺ፣ የጌታችን ስም ለዘላለም የተባረከ ይሁን።
ለእግዚአብሔር ክብር ይጨበጨብ።
ያው ባለፈው መስከረም 1 ላይ እዚህ ሮብ ዕለት ማታ መጥተን ነበር።
ፕሮግራም እየተከፋፈልን እያለ አንተ እግሩን ማነው ጉልበት ላይ የሚያማው ምናምን ብለህ ጠይቀኝ።
እሺ።
ተነሳው ምን አይልም ብዬ ጸለይክልኝ እግሩን ይዘህ ከዛን ቀን ጀምሮ ምንም ስሜት የለም።
እሺ።
እስካሁን ደህና ነኝ፣ ሰላም ነኝ። እግዚአብሔር Normal እግዚአብሔር ይመስገን።
እግሬ ሙሉ በሙሉ ፈውስ ሆኖ ቀረ። ለእግዚአብሔር ክብር በደንብ ይጨበጨብ፣ በደንብ ይጨበጨብ። ድል በድል ሆኖልሃል። ይሄ ምስክርነት በኢየሱስም በድል በትልቅ ምስክርነት በትልቅ ምስጋና እዚህ ቤት ትመጣለህ።
አሜን። አሜን። አዎ። አሜን።
ህይወቴ ተባረክ።
አሜን።
ኢየሱስም ተባረክ።
አሜን።
ወደ ቦታ በድል ተባረክ።
Xoossaassi galatay gido.
ስለ እግዚአብሔር ክብር አጨብጭቡ።
Xoossaa nu galatiyoogee Xoossay daro ulatay dees. Ha ulataa keenaa nu qanxxiyo baa. Hegee nuussi daro ulataaba.
ክብር ይሁን።
Xoossaa ayillee Xoossay anjjo nu mishay nuna karibeenna nuussi issitokka ixxis gibeenna. Issi gallassi ogiyaara kanttiiddi nuugaa soo geliis. Gelidoogan የሁኔታ ጓደኛዬ ishay harggiiddi dees gaxariyan. Harggiiddi de'ishin a coogada aybakka hargguyo nuugaa prograame shaakkana gelaasu. Gelidoogaappe denddaagan nu woosaa bollan dees woossiiddi de'ishin iyyo aymiro yibeenna. I agalgalees. Hegee nuussi ሁኔታ erikke እንግዲህ guyyeppe siyana gaada በቃ amen gaada ekkaasu. Ammanettada ekkidoogan I agalgalido agelgilote wodiyo silkkee dawaletti aggiis. Hagaadan ishay keehippe harggiis shin ha'i hagaadan paxiis. Nu haakime keettaa ubbasan yuushshida shin neessi siyabaakka ha'i de'uwan denddidi yaa as birkkees giidi odidoogan galataasu. በቃ ta demeegaa misgaana galata baana gaada yashshatettan aggaas gishshataa hageeta markkattiyoogee.
እስቲ ለእግዚአብሔር ክብር ይጨበጨብ።
Qassi haraykka dees taagee.
እሺ።
Koyro yawune gize taayyo woossiis. Woossishin ta hagaappe zaytiya shammada yawune tawu layttaa qoodi guuttaa takkidabay diyagawu zaytiya shammada ekkada baas. Ekkada baydda hagan markkattaas kasekka. Ekkada baydda borssaa giddo yeggada baydda hachchi hegee gadabe eqqana mala naanttuwa gibbiyata gide yeennaadan ta taagaa ekkanawu bays ga ammanettada baas. Paasporttiya taagaa wuri ekkada yaas. Misikiriya hagaa intte odaas. Ehidoogaa qassi yawune negerti oyqqin wottaas. Wottidoogaa Goday malaa medhdhin zaway eqqi ha'i oosoy doomettiis.
oosoy doomettiis። እስቲ ለእግዚአብሔር ክብር በደንብ ይጨበጨባል። በሚበልጠው ደግሞ መተሽ በትልቅ ምስጋና እዚህ እንገናኛለን። በኢየሱስ ስም ድል በድል ሆኖ የመጨረሻ በረከት ይዘሽ ትመጫለሽ።
አሜን።
ተባርከሻል። በጭብጨባ ጌታ ምን አደረገልሽ?
ጌታ ይባረክ።
ስለ እግዚአብሔር ክብር አጨብጭቡ።
እግዚአብሔር ይባረክ።
አሜን።
ጌታ በሕይወታችን ላይ ምን አንዳችም የማያውቀው ነገር የለም። ከማህፀናችን በእናታችን ማህፀን ውስጥ እያለን ነው የሚያውቀው እግዚአብሔር። ከሕፃንነት እስከ እርጅናችን እግዚአብሔር ስለ ሕይወታችን ያውቃል። እና በቤተሰቦቼ መካከል ዘጠኝ ነን። በአንድ ወንድማችን አለ፣ የኔ ሶስተኛ ታላቅ ነው። በጣም የምንወደው የሚረዳ፣ ለእህቶቹ ለእናት አባት የሚረዳ በጣም የምንወደው ወንድም ነበረ። ጭንገፋ በጣም ያስቸግረዋል። አገባ፣ በየአመቱ ይጨነግፍበታል። ይወልዳል፣ 4 ወር ይሆናል። በአራተኛው ወር ሶስት ልጆች ሞተውበታል። እህቴም እንደዚሁ አገባች። አንደኛው ወልዳ ሁለተኛው ጨነገፈባት። እናቴም እንደዚሁ ወገቧን በጣም ትታመም ነበረ። እኔም እንደዚሁ ኩላሊቴን እታመም ነበረ። ቤት ውስጥ በቃ ዘጠኛችንም በጣም እንታመም ነበረ። ዘጠኝ ቤተሰብ ያለው ማነው አልከኝ፣ እኔ ነኝ አልኩኝ። ከዛ ጭንገፋ የሚያስቸግር ቤተሰብ ነው። አዎ ትክክል ነው አልኩኝ። እኔ ደግሞ ከቤተሰቦቼ መሀል እግዚአብሔር እኔን አስነሳኝና ሁል ጊዜ የስምንቱም ቤተሰብ ኃላፊነት በእኔ ላይ ነበረ። ሁል ጊዜ በቃ ለቤተሰቦቼ እጸልይ ነበረ።
እሺ።
ሁል ጊዜ ማለት ነው።
እሺ።
እና እግዚአብሔር አምላክ ቤተሰቦቼን በሙሉ በአንቺ ምክንያት ቤተሰብሽ በሙሉ ይፈወሳል አልከኝ።
እሺ።
ክብር ለጌታ ይሁን።
አሜን።
አንድ በአንድ እህቶቼ ወንድሞቼ፣ አሁን ወንድሜ ሶስት ጨነገፈበት፣ አራተኛው ወንድ ልጅ እግዚአብሔር ባረከው።
ባረከው።
እግዚአብሔር
እስቲ ለእግዚአብሔር ክብር ይጨበጨባል። በደንብ ይጨበጨባል።
እህቴንም እንደዛው ሁለተኛውን እግዚአብሔር ሲጨነግፍ ሶስተኛውን ደግሞ በወንድ ልጅ ባረካት።
ተባርካለች። አሁን ከዛ በኋላ ጭንገፋ ቆመ።
ተባርካለች። ጭንገፋ ቆመ።
እስኪ ለእግዚአብሔር ክብር ይጨበጨባል። በደንብ ጭብጨባ ያለው ሰው ለእግዚአብሔር ክብር ያጨበጭብ።
እናቴም ደግሞ ከወገብ በሽታ ዳነች።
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 አሁን ሰላም ነች።
አሁን ሰላም ናት።
ይጨበጨባል ለእግዚአብሔር ክብር።
እና የቤተሰቦቼ ነገር በሙሉ ተሳክቶ አልቆ መጨረሻ ላይ እኔ ልሸኝ ነው።
አንቺም ልትሄጂ ነው።
አዎ፣ የአንደበት ቃል እንደሚሰራ።
በኢየሱስ ስም ድል ነስተሻል። ከዛሬ ቀን ጀምሮ ማንም አይከለክልሽም። በድል ሄደሽ በድል ተመልሰሽ እግዚአብሔር ጎበኘኝ እያልሽ ወደዚህ ቤት ትመጫለሽ።
አሜን። ድጋሚ መሰክራለሁ።
በቃ ሆኖልሻል እኮ። ለእግዚአብሔር ክብር ይጨበጨብ።